9 ሰዓት የምትሄዱ የቀን ሰራተኛ አለ? አይኖርም። ከዛ ከሚሰበሰቡበት ቦታ ይበተናሉ፣ ስራ የለም ብለው ስለሚያስቡ። 9 ሰዓት ላይ ግን ተመልሶ ያ የወይኑ ስፍራ ባለቤት ቦታ ሄደና አሁንም ስራ ፈቶ የተቀመጡ ሰዎችን ተመለከተ እና እኔ የወይን አትክልት ስፍራ ቦታ ስላለኝ ኑ ወደዛ ላስገባችኋል። ተመልሶ ደግሞ በ11 ሰዓትም ወጣ። ስለዚህ ይሄ የወይን ስፍራ ባለቤት ቦታ በ12፣ በ3፣ በ6፣ በ9 እና በ11 ሰዓት በአምስት የተለያዩ ሰዓቶች ወጥቶ ሰራተኞችን አስገባና የወይኑን ስፍራ አትክልት እንዲያዘጋጁለት ወይም ደግሞ እርሻውን እንዲያርሱ አደረገ። የዛ የወይን ስፍራ ባለቤት ቦታ ተብሎ የሚጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የወይን ስፍራ ተብላ የምትጠራው አንድም ቤተ ክርስቲያን ናት። ቅዱስ ቄርሎስ እንደሚናገረው ደግሞ አንድም የቅድስና ሕይወት ነው ይላል። እግዚአብሔር አምላክ የእርሻው ባለቤት ነው ማለት እንድንኖረው የጠራን የቅድስና ሕይወት ምንጩና መገኛው ራሱ እግዚአብሔር ነው። እኛ ራሳችን ከራሳችን እንድንኖረው ያመጣነው የሕይወት ፍልስፍና ወይንም ደግሞ የአኗኗር ዘይቤ አይደለም። ለዛ ነው ቅድስና ክርስቲያኖች በጣም ትኩረት የሚያስፈልገው የክርስቲያኖች ሕይወት ነው። ለምን መሰላችሁ? ሰው ስለ ቅድስና ማወቅም ሆነ መረዳት ያለበት ቀዳማዊ የመጀመሪያ ነገር የሚባለው ይሄ ሕይወት በእግዚአብሔር የተመሰረተና እግዚአብሔር ኑሩት ባለበት መንገድ የሚኖር እንጂ ሰው በገዛ ፈቃዱ ሊኖረው በፈለገበት መንገድና ቅርጽ የሚኖረው አይደለም። ዓለም ላይ ያለብን ትልቁ ችግር አሁን ላይ ይሄ ነው። ክርስቲያኖች ቅድስና ባልነው መነጽር መንፈሳዊነትን ብንመለከተው ተመሳሳይ ነው። ብዙ ሰው ከመንፈሳዊ ሕይወት እየኖረ ቤተ ክርስቲያን በምትለው መንገድ መንፈሳዊ ሕይወቱ ሲመዘን ግን እንዳልኖረ የሚያውቀውና የሚመለከተው የመጀመሪያው ነገር የሚኖረው መንፈሳዊ ሕይወት ቤተ ክርስቲያንም ሆነ ቅዱሳት መጻሕፍት እግዚአብሔርም እንዳዘዘው ሳይሆን ለእርሱ እንደተስማማው ስለሆነ ነው። ለዛ ነው ዓለም ላይ መንፈሳዊነት የሚለውን ምንም አይነት አውድ ብትመለከቱ እያንዳንዱ ቤተ እምነት የራሱ የሆነ የመንፈሳዊ ሕይወት የአኗኗር ስልት አለ። ስለዚህ የትኛውን መንፈሳዊ ሕይወት እየኖረን እንደሆነ ማወቅና መጠንቀቅ መቻል አለብን። ቅድስናም እንደዛው ነው። ሁሉም ቤተ እምነት ከቤተ ክርስቲያን ውጭ ያለው ለሚያመልኩትና እዛ ቤተ እምነት ውስጥ ላሉት ሰዎች ቅድስና ብሎ የሚተረጉመው ነገር አለ። ቤተ ክርስቲያን ውስጥም ስንገባ ቅድስና ተብሎ የሚተረጎምበት መንገድ አለ። እንደ ቃሉ ብንመለከተው ቅድስና መለየት፣ መመረጥ ማለት ነው። ቅድስና የሚለውን አቻ ቃል ግን ሊቃውንት ሲያስተምሩ ጥሩ የሆነው መፍቻ ቢባል ግን ቅድስና ማለት እግዚአብሔርን መምሰል ማለት ነው። እስኪ ቅድስና በሉ። ማንን መምሰል ነው? እግዚአብሔርን መምሰል ነው። ተመልከቱ፣ የመጀመሪያውን የሰው ልጅን ሲፈጥር እግዚአብሔር አምላክ በምኑና በምኑ ነው የፈጠረው? በአርአያውና በአምሳሉን የፈጠረው። ምሳሌውን አርአያውን ተከትሎ እንዲኖር አድርጎ ነው እግዚአብሔር የፈጠረው፣ በቅድስና ማለት ነው። ኃጢአትን መርጦ መስራት የሰው ልጅ የራሱ የነፃ ፈቃድ ውጤት ሆነ እንጂ እግዚአብሔር አምላክ እንደዛ እንዲኖር አድርጎ አልነበረም የፈጠረው። ከዛም ከመጀመሪያው ሰው ልጅ በኋላ ያሉትን ሰዎች ስትመለከቱ የእግዚአብሔር የቅድስና ሕይወት መገለጫው እርሱን መስለው እንዲኖሩ ፍጥረታቱን ወይም የሰው ልጆችን መጥራት ነው። ስለዚህ ቅድስና የሚባለው ይሄ ነው። እርሻው ቅድስና ነው። በየሰዓታቱ ያ የወይኑ እርሻ ባለቤት ይወጣ ነበረ። ቅድስናውን እንድንኖር የሚፈልገው እግዚአብሔር የሆነ ጊዜ ላይ ብቻ አልነበረም ሲጣራ ነበር። በጣም እኮ ነው የሚገርማችሁ። ዛሬ እኮ ለአንዳንዶቻችን ቅድስና ትዝታ ሆኗል። ቅድስና አሁን የሚኖር ሕይወት የማይመስለው ሰው እኮ አለ። አሁን የጻድቁ አባታችን ገድል ቅድም ሲተረጎም፣ የጻድቁ አባታችን ገድል እየተረጎመ ሊቃውንቱ ሲያሰሙ አንዳንዶቻችን እኮ ማን ያውቃል በምንሰማበት ጊዜ ላይ ከንፈር እየመጠጥን ደጉ ዘመን እኮ ያኔ ነበረ እያልን የምናወራ ሰዎች እኮ አንጠፋም። ትናንትና የሚኖር የቅድስና ሕይወት ወይም የተኖረ ዛሬ ላይ የማይኖር የቅድስና ሕይወት የለም። ዛሬም ድረስ ቅዱሳን አሉ፣ ለእግዚአብሔር ታዘውት የሚኖሩ እንደ ቃሉ አብረው ለመኖር ከእግዚአብሔር ጋር የታመኑ አሉ። ይኖራል ቅድስና። እኛ መኖር ስላቃተን፣ እኛ መኖር ስለከበደ የቅድስና ሕይወት የለም ብለን መናገር አንችልም። ልክ መንፈሳዊነትንም በዛው መነጽር ማየት ትችላላችሁ። ሰው አንዳንዱ መንፈሳዊ ሆኖ መኖር ሲከብደው ሕይወቱን ያጣጥለው። አንዳንዶቻችንም ቅድስና መኖር ሲከብደን እናጣጥለዋለን። ምክንያት የሌለው ሕይወት በዚህ ዘመን ቅድስና ሕይወት ገንዘብ አድርጎ መኖር እንዲያውም ለአንዳንዶቻችን የኋላ ቀርነት ምልክትም አድርገን የምንቆጥረው አለ። የታክሲ ላይ ጥቅስ መቼም አንብባችሁ ታውቃላችሁ ብዬ ነው። ታክሲ ላይ እንዲህ አይነት ጥቅስ ወይም መኪና ላይ አይታችሁ በጥቅሉ ታውቃላችሁ? በተኩላ ዘመን በግ መሆን ሞኝነት ነው አይታችሁ ታውቁ? እና አንዳንድ ሰው አቤት ብልህነት፣ አቤት አስተዋይ ነው፣ እውነት እኮ ነው። እንዴት እውነት እኮ ነው። ተኩላ በበዛበት ዘመን እኔ ሞኙ በግ ልሁን እላለሁ ይላል። ይሄ እኮ ከወንጌል ጋር የሚጣረስ እኮ ነው። ጌታ በወንጌል ላይ ያለው ምንድን ነው? በተኩላዎች መካከል እንደ በግ ልካችኋለሁ ነው ያለው። እንደ በግ ተኩላ ስለበዛ ተኩላ የመሆን መብት የለም። ተኩላ ስለበዛ ተኩላውን አስመስለን የመኖር መብት የለም። ተኩላ በበዛበት፣ ተናካሾች ባሉበት፣ በጎች በማያልፉበት ቦታ እናንተ እንደ በግ ኑሩ አለ። እንደምን ኑሩ? የተኩላውን አፍ መዝጋት፣ እንዳይባላ ማድረግ፣ በሰላም ማሳለፍ የማን ድርሻ ነው? አረ መልሱ ባካችሁ። የእግዚአብሔር ድርሻ ነው። ቅድስናውን መኖር የኛ ኃላፊነት ነው። በቅድስና ሕይወት ውስጥ በምንኖረው ጊዜ ላይ የሚገጥመንን ፈተና መንገዱን አስተካክሎ ማሳለፍ ደግሞ የማን ድርሻ ነው? የእግዚአብሔር ነው። ለዛ ነው ይሄንን መንገድ ይሄንን ሕይወት ትናንትና ያለፈበት ትናንትና የቀረ ዛሬ ላይ የማይኖር ሰዎች የሚመስለን ሰው ካለ በጣም መታረም አለብን። የቅድስና ሕይወት መቋረጫ የለውም። አምላካችን ኢየሱስ ክርስቶስ ዳግም በፍርድ እስከሚመጣ ድረስ ቅዱሳን ይኖራሉ። ሕይወቱንም ለመኖር የሚሞክሩ ሰዎች መታጣት የለባቸው። ለዛ ነው የመጀመሪያው 12 ሰዓት ላይ ወጥቶ የጠራቸው ማለት እግዚአብሔር አምላክ ዓለማትን በፈጠረበት ጊዜ ላይ በቅድስና ሕይወት እንዲኖሩ የጠራቸው ሰዎች አሉ። አዳም ልትሉት ትችላላችሁ፣ ሄኖክ ልትሉት ትችላላችሁ። ሌሎችም ቅዱሳን የነበሩትን ደጋጎቹ የመጀመሪያው ዘመን ላይ የነበሩትን አበውን መጥራት እንችላለን። እነሱ እግዚአብሔር አምላክ በመጀመሪያው ዘመን ላይ በቅድስና ሕይወት እንድንኖር የጠራቸው ናቸው። በ3 ሰዓትም የጠራቸው አሉ። ልክ እንደነ አብርሃም ያሉት ማለት ነው። ቀትር 6 ሰዓት ኃጢአት በበዛበት ነውር በበዛበት ሰዓት የጠራቸውም ሰዎች አሉ። የ6 ሰዓት የቀትር ፀሐይ ለመንገድ በጣም እንደሚያዳግተው ሁሉ የቅድስና ሕይወትን ለመኖር በጣም በሚከብድ ዘመን ላይ ቅዱሳን ሆነው የተገኙ ሰዎች አሉ። አሁን እኛ ይሄንን ሁሉ የምላችሁ ምክንያት ምን መሰላችሁ ክርስቲያኖች? ሕይወቱን ላለመኖር ምንም ምክንያት የለም። ቅድስና ሕይወቱን ላለመኖር ምንም ምክንያት የለም። ኃጢአት የበዛበት ዘመን ነው ካለን እኛ ያለንበት ዘመን ባይተናነስ እንኳን ከዛ ባይተናነስ ኃጢአት የበዛበት ዘመን ነበር። በዛ ዘመን እንኳን ቅዱሳን ነበሩ። እንደ ሰዶም እንደ ጎሞራ ኃጢአት የበዛበት ከተማ አልነበረም ነበር አብርሃም የነበረበት ዘመን ላይ። እዛ ቦታ ውስጥ እንኳን እንደ ሎጥ ግን የተመሰገነ ጻድቅ ነበር። ቅድስና ሕይወቱን ላለመኖር እውነት ምን ምክንያት አለን? አልተጠራንም እንዳትሉ እግዚአብሔር አምላክ ጠዋት ብቻ የሚጠራ አምላክ አይደለም። 3 ሰዓትም ላይ ይጠራል። ኃጢአት የበዛበት 6 ሰዓትም ላይ ይጠራል። ረፍዶ 9 ሰዓትም ይጠራል። ከመሸ 11 ሰዓትም ይጠራል። እኛ ለሚጠራው ጥሪ ይሁንታና እሺታ መስጠት ከቻለን እግዚአብሔር አምላክ የቅድስናውን ደጅ የሚዘጋበት ዘመን ዳግም ሲመጣ ነው። እስከዛ ድረስ ሰው በቅድስና ሕይወት ለመኖር የሚችልበት ጊዜ አለ። ለዛ ነው 12 ሰዓት ማለት አንድም ይላል ቅዱስ ዮሐንስ አፈወርቅ የልጅነት ዕድሜ ነው። አንዳንዶችን እግዚአብሔር አምላክ ለቅድስና ገና ከእናታቸው ማህፀን የመረጣቸው አሉ። ልክ እንደነ ኤርሚያስ ነቢያቱ አይነቱ ከእናታቸው ማህፀን ጀምሮ የቀደሳቸው አሉ። በ3 ሰዓት ዕድሜያቸው ገና ልጆች በሆኑበት ጊዜ ልክ እንደነ ቅዱስ ቂርቆስ አይነቶቹ ተጠርቶ የመጡ አሉ። በ6 ሰዓት በወጣትነት ዕድሜ ላይ የተጠሩ ልክ እንደ ዮሐንስ ወንጌላዊ አይነቶች አሉ። በ9 ሰዓት የመጡ በእርጅና ዘመናቸው ላይ የተጠሩም አሉ። ልክ እንደነ ቅዱስ ጴጥሮስ አይነቶቹ። 11 ሰዓት የኃጢአት ጠረፍ ጫፍ ላይ ደርሰው ምንም ሊያደርጉት የሚችሉት የጽድቅ ስራ ቢታጣባቸው እንኳን ሰው ተስፋ ቢቆርጥ እግዚአብሔር ተስፋ ሳይቆርጥባቸው የተመለሱ ጻድቃንም አሉ። እኛ የትኛው ጎራ ላይ ልንሆን እንችላለን ብለን እንጠይቅ ይሆናል እንጂ እግዚአብሔር አምላክ የማይጣራበት ዘመን የለም። የመግቢያ ሰዓታችን ነው መጠበቅ የኛ ድርሻ። 12 ሰዓት ካልጠራን 3 ሰዓት አይጠራንም ማለት አንችልም። 3 ሰዓትም ካልጠራን 6 ሰዓት አይጠራንም ማለት አንችልም። ለ9ም ለ12ም ወይም ለ11ም ተመሳሳይ ነው። ስለዚህ ጠዋት ጠራ፣ 3 ሰዓትም 6 ሰዓትም 9 ሰዓትም 11 ሰዓትም ጠራ።
ይሄን ቅድስናውን ሕይወት እንድንኖር የሚፈልገው እግዚአብሔር። ሁሉም መልስ ሰጥተውታል። በጣም የሚደንቅ ነው። ለቅድስና ሕይወት ተጠርተው የወይኑ ስፍራ ላይ እንዲያገለግሉ የተሰማሩት ሰራተኞች እግዚአብሔር በቅድስና እንዲኖሩ ጠርቷቸው እሺ ያሉት ናቸው። ለዛ ነው ቅድም ብያችኋለሁ፣ ምንም ምክንያት የለንም አልጠራንም እንዳንል እግዚአብሔር አምላክ ከመጣራት የቦዘነበት ዘመን የለም። እግዚአብሔር አምላክ እኮ ቤተ ክርስቲያን እኮ በጣም ነው የምትደንቃችሁ። ንስሐ ስለሚገቡ ነፍሳት ብዛት ብላ ንስሐ ያልገቡ ነፍሳትን አትረሳም። ከክርስቶስ ዘመን ጀምሮ እስካሁን ድረስ የቤተ ክርስቲያን ምናልባት ያልተቋረጠ ተመሳሳይ ስብከት ምንድን ነው ብትሉ መንግስተ ሰማያት ቀርባለችና የት ግቡ? ንስሐ ግቡ። አይገርምም? ይሄን ሁሉ ዘመን የገባው ንስሐ ሰው እንኳን ቁጥሩ ብዙ ስለሆነ አሁን ላይ ይሄ ስብከት ይቀዛቀዝ አይባልም። ዓለም ላይ ኃጢአት እስክትጠፋ ወይም ኃጢአተኞች በሙሉ ነውርን እስኪተው ድረስ ይሄ ስብከት አይቆምም፣ በፍጹም ሊቆም አይችልም። ጥሪው የእግዚአብሔር ይሄ ነው ያልኳችሁ ለዚህ ለሁላችንም የሚጣራው ጥሪ። ሌላው በዚህ ሰዓት ላይ ማወቅ ያለብን ደግሞ ምን መሰላችሁ? በእያንዳንዱ ሰዓት ላይ እግዚአብሔር አምላክ ጥሪውን ጠርቶ ለቅድስና ሊጠራ ይችላል። ነገር ግን አንዳንዶች 12 ሰዓት ገብቶ 3 ሰዓት የሚወጡ አሉ። በልጅነታቸው ተቀድሰው ተመርጠው ሳለ ነፍስ እያወቁ ሲመጡ የቅድስና ሕይወትን የተዉ አሉ። ስንቶቻችንን ቅዱስ ቁርባን እኮ ትዝታ የሆነብን ሰዎች አሉ። ልጅ ሆኜ የቆረብኩኝ እኮ ነን የምንል የለን? የሆነ ዘመን እኮ ነው ንስሐ የገባሁት ብለን የምናወራ የለን አለን። በልጅነታችን እግዚአብሔር የሰጠንን የቅድስና ጥሪ ነፍስ እያወቅን ስንመጣ፣ ይቅርታ እንደው ነፍስ እያወቅን ሳይሆን ኃጢአትን እየተለማመድን ስንመጣ ብንለው ጥሩ። ነፍስ ማወቅማ ሲባል እውነት ለመናገር ቅድስናን እየተረዳን ስንመጣ። ለዛ ነው ቅድስና ለሶስት ነው የሚከፈለው። ስሙ ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቡና ነው የሚባለው። እስኪ ንጽሐ ስጋ በሉ፣ ንጽሐ ነፍስ፣ ንጽሐ ልቡና። ስሙ ንጽሐ ስጋ በነገረ መለኮት ቋንቋ በተማሩት መምህራን አንደበት ሲነገር ንጽሐ ስጋ የሚባለው purification ነው ይባላል። ሰውነትን ማንጻት ማለት ነው። ንጽሐ ነፍስ የሚባለው illumination። Illumination ማለት በጣም የመገለጥ ህይወት ደረጃ እስከ መድረስ ነው። Illuminate ማለት በብርሃን ህይወት ውስጥ መመላለስ ማለት ነው። በብርሃን ህይወት ውስጥ መመላለስ ማለት ነው። ንጽሐ ልቡና የሚባለው divinization ነው የሚባለው ሱታፌ አምላክ ከእግዚአብሔር ጋር ፍጹም እሱን መስሎ ለመኖር መታደል ማለት ነው። ይሄንን ህይወት ለመለማመድ ነው ሰዎች የተጠሩት። እንግዲህ ይሄን ያልኳችሁ ሰው ነፍስ ሲያውቅ ከቤተ ክርስቲያን ጠፋ ማለት እንዴት ነው ሰው ብርሃን ከሆነው ከእግዚአብሔር ጋር ለመኖር እድል ደርሶ ወደ ታች የሚንሸራተተው? አይደለም። ነፍስ ስናውቅ ሳይሆን ኃጢአትን እያወቅናት ዓለም ላይ ያለውን ነውር እግዚአብሔር ከሰጠን እድል ስናነጻጽረው ነገም ተመልሰን ልናገኘው የምንችለው ነገር እንደሆነ እየተሰማን ሲመጣ ትተነው መውጣት ጀመር። ለዛ ነው 12 ሰዓት ገብቶ 3 ሰዓት ይወጣል። በልጅነቱ ገብቶ ደግሞ በወላጆቹ እጅ ተስቦ ቤተ መቅደስ ገብቶ ቅዱስ ቁርባን እየተቀበለ አባቶቹ ሲያሸበሽቡ ከካህናቱ ጋር አብሮ ቆሞ የወጣትነት ዘመኑ ላይ ደግሞ ይወጣል። ሲያየው ቤተ መቅደስ ውስጥ መኖር፣ ሲያየው ከእግዚአብሔር ጋር በቅድስና መኖር ዓለም ላይ ሊኖረው የሚችለውን ሕይወት ያሳጣው የሚመስለው ሰው አለ። ስንቱ መሰላችሁ እኮ ቤተ ክርስቲያን ውስጥ ገብቶ ኖሮ የተወሰነ ጊዜ ቆይቶ በኋላ ላይ ሲያስበው ግን ሰው ከደረሰበት አልደረስኩም ብሎ የወጣው ሰው ከነበረበት ወጣ። ሰው የምላችሁ ዓለም ላይ ያለው ማለት ነው። ሰርቶ ወጥቶ ወርዶ ያገኘውን ሲመለከት ምን እኔ ይኸው ቤተክርስቲያን ቤተክርስቲያን ስል ኋላ ቀረው ያለ ሰው የለም አለ። 6 ሰዓት ሲል ይወጣል። ሊያውም ፀሐዩ የሚከርበት ለመንገድ እንኳን የማይመችበት ጊዜ ነው። ሰው እንዴት ነው የማይመች ጊዜ ላይ የማይሆን ወቅት ላይ የሚወጣው? አሁን ባለንበት ዘመን ቅድስናን አንኖርም ማለት የማይመች ዘመን ላይ እንዲሁ አለባላይ ሆነን እንኑር እንደማለት ነው። 6 ሰዓት በወጣትነቱ ከተለያየ ሕይወት ከማይመስል እግዚአብሔር ጉድጓድም ማጥም በሉት ከዛ ሕይወት አውጥቶት ደግሞ እድሜው እየሸመገለ ሲመጣ ጎልማሳ ሲሆን እግዚአብሔር በበረከት ሲጎበኘው ደግሞ የሚሸሽም አለ በቅድስና ሕይወት። አንዳንዶች ደግሞ በጎልማሳነታቸው ተጠርተው በእርጅና ዘመናቸው የሚወጡ አሉ። ሁሉም ሰዓት ላይ እግዚአብሔር አምላክ ግን አሁንም ይጠራል። የቅድስናው ጥሪ አይቋረጥም። ሁሌም ያለ ነገር ነው።
ሌላው ከዚህ የምትማሩት ቁም ነገር ሁሉም በገቡበት ሰዓት ቀድመው የገቡትን ሰዎች እያዩ መጽናናት ይችላሉ። ምሳሌ 12 ሰዓት የገቡት ሰዎች በጠራቸው በእግዚአብሔር ይጽናናሉ፣ የሚያዩት እንኳን ባይኖር ማለት ነው። ቅድስናን ተምሳሌት አድርገን ልንኖረው የምንችለውን ምሳሌ አርአያ አድርገን የምንጠራው ፍጡር እንደኛ ብናጣ የጠራንን እግዚአብሔርን እያየን ታምነን የመኖር ኃላፊነት አለብን። ቅድስና ቢታጣ አሁን እዚህ ምን ደግ ዘመን አለ እንላለን። ምን መልካም ሰው አለ፣ ምን መልካም ካህን አለ፣ ምን መልካም ቄስ አለ ብለን እናገራለን። ምንም መልካም ነገር ቢጠፋ መልካም የሆነ እግዚአብሔር ግን አለ። ምክንያት የለንም። 3 ሰዓት የገቡት ሰዎች ቢያንስ 12 ሰዓት የገቡትን እያዩ ይጽናናሉ። ቀድሞዋቸዋል። ስራው እንዴት እንደሆነ ያያሉ። ቅድስና ማለት እኮ የቀደሙትን ማሰብ እኮ ነው። ቅዱስ ጳውሎስ ለዛ ዕብራውያን 13 መልእክቱ ላይ ዋኖቻችሁን አስቡ የሚለው ቀድመው ነው የገቡትን ማለት ነው። ለምን ይመስላችኋል ገድላቸው የሚነበቡት? ለምን ይመስላችኋል ተአምራቸው የሚተረጎመው? ገድላቸው እየተነበበ እንድንሰማው የሚደረገው? ተክለ ሃይማኖት ቀድመውን ኖረውት አይተውታል። የእሳቸውን ገድል እየተተረጎመ የምንሰማው እንዲህ ኑር እየተባለ ነው። ሌላ ምንም ነገር እኮ ኖሮት እኮ አይደለም፣ እንዲህ ኑር ለማለት ነው። 6 ሰዓት የገባውም 3 ሰዓት የገባውን ያህል፣ 9 ሰዓት የገባውም 6 ሰዓት የገባውን ያህል፣ 11 ሰዓት የገባው 9 ሰዓት የገባውን ያህል። አይገርማችሁ? በዙሪያችን ቅዱስ ጳውሎስ ዕብራውያን መልእክቱ ላይ እንደ ደመና የከበቡን ብዙ ምስክሮች አሉ እኮ ነው ያለው። አዎ ልክ ነው። ቅድስና እንደሚኖር አርአያ አድርገው ያሳዩን ብዙ ቅዱሳን አሉ። በተለያየ በገቡበት ሰዓት እኛ የገባንበትን ወቅትና ሰዓት እያሰብን የምንኖርበት ሕይወት ነው። ያ የወይን ስፍራ ባለቤት ቦታው ታዲያ ያንን ወይን ያንን ስፍራ እንዲያበጃጁ አደረገ። ቅዱስ ዮሐንስ አፈወርቅ ይጠይቃል፣ ለምንድን ነው በተለያየ ዘመን የሚጠራው? አንድ ሰው እኮ የሚሰራውን ስራ ይዞት የገባውን የመጀመሪያዎቹን ሰራተኞች አይቶ እንዳጠረው ሲያውቅ ምናልባት አንዴ ሊመለስ ይችላል። 5 ጊዜ ከተመላለሰ ግን ምናልባት ያ ሰውዬ ስለሚያሰራው ስራ አያውቅም ማለት ነው። ያ የወይን ስፍራ ባለቤት ቦታ የወይኑን እርሻ ስፋት፣ ጥልቀት፣ የሚያመርተውን ምርት ብዛት ያውቃል። 5 ጊዜ የተመላለሰው ቦታው ሁሌም በቂ እንደሆነና ጠበበኝ ተብሎ የማይቆም እንደሆነ እንድናውቀው። ቅድስና ሕይወት የሆኑ ሰዎች ኖረውት የሆኑ ቅድስና ሕይወት ላይ የነበሩት የቀደሙት አበው ኖረውት አሁን ኮታው ሞልቷል የሚባል ሕይወት አይደለም። አሁንም ድረስ የእግዚአብሔር ቤት አልሞላም። ኑ ተጠጉ፣ ግቡ የምንባለው ለዚህ ነው። ግድ ይህንን ደግሞ ክርስቲያኖች ልቡናችን ሰሌዳ ላይ መጻፍ አለብን። እግዚአብሔር ቅዱሳን ይበቁታል አይባልም። እግዚአብሔር ጻድቃኖች አሉት፣ እኔ ምን አስፈልገዋለሁ አይባልም። ይሄ አባ ሰራቢዮን የሚባል ጻድቅ ምን ይላል መሰላችሁ? ትዕቢተኛ የሆነ ትህትና አለ ይላል። እየሰማችሁ ትሁት የሆነ ሰው እንዳለ ሁሉ ትህትናው በትዕቢት የታጀበበት ሰው አለ። እና አባ ሰራቢዮን ለዚህ ምሳሌ አድርገው የሚሰጡት ምን መሰላችሁ? አንድ ሰው ወደ እሳቸው መጣና ይጠይቃቸዋል እና ስለ ቅድስና ሕይወት ያስረዱታል፣ ያወሩታል። ዝም ብሎ ሰማ። መጨረሻ ላይ ማዕድ ቀረበላቸውና ማዕዱን ባርካችሁ እንድትበሉ ብለው ሲሰጧቸው አባታችን ያንን ሲመክሩት የነበረውን መነኩሴ እስኪ አንተ ማዕዱን ባርከህ እባክህን ብላ አሉ። በፍጹም አለ፣ አይሆንም አለ፣ ሊሆንም አይችልም፣ እርሶ እያሉ አልባረክም አለ። ቢሉት ቢሰሩት እምቢ አለ። እንዴት ብዬ እኔ እኮ ኃጢአተኛ ነኝ እያለ ተናገረ። እሺ እንግዲያውስ ብለው እሳቸው ባርከው ማዕዱን መካፈል ጀመሩ። በስርዓተ ገዳም ማዕድ ተካፍለው በሚበሉበት በማህበረ መነኮሳት ውስጥ ቅዱሳት መጽሐፍት ይነበባሉ። እየሰማችሁ ነው። አብሮ በአንድነት የሚበሉበት ቦታ ላይ የተለያዩ ቅዱሳት መጽሐፍት ይነበባሉ። ለምን? እየበሉም ከቃለ እግዚአብሔር መነኮሳቱ እንዳይቦዝኑ ማለት ነው። ስለዚህ አባ ሰራቢዮን ከዛ ሰው ጋር እየበሉ ቅዱሳት መጽሐፍት ሳይነበቡ እሳቸው ግን አብረው ለማዕድ ብቻ ስለሆኑ ይመክሩት ነበር እና እየመከሩት ያ መነኩሴ ፊቱ በንዴት መጥቆር ጀመረ። እየሰማችሁ በጣም መቃጠል ጀመረ እና ኃጢአተኛ ነኝ ብሏል፣ ብዙ የሚቀራኝ ነገር አለ ብሏል። ነገር ግን እሳቸው የሚቀረውን ነገር ለመሙላት የሚጎለውን ነገር አውቆ የተሻለ መራመድ እንዲችል የሚመክሩትን ምክር ሲሰማ ግን ቁጣው በፊቱ ላይ ነድ ነበር እና አባ ሰራቢዮን ምን አሉት? አንተ ትሁት ብቻ ሳትሆን ትዕቢተኛ የሆንክ ትሁት ነህ አሉት።
ትዕቢቱ ፊቱ ላይ አለ። አንዳንዶቻችን ስለ ቅድስና ሕይወት አባቶቻችን ሊሰጡን የሚችሉትን ተግሳጽ ኃጢአተኛ ነኝ፣ በደለኛ ነኝ፣ መታረም አለብኝ ብለን በተናገርነው ልክ ሰምተን መለወጥ አንፈልግም። ሲነግሩን ችግሮቻችንን መበሳጨት እንጀምራለን። ምን ከኔ የባሰ ስንት አለ አይደል እንዴ እንላለን። ምን እኔ አሁን መገኘቴ ሳያንስ ለምን ተገኝተ ደግሞ እንደዚህ ያልሆንክም ተብዬ እወቀሳለሁ እንላለን። ቅድስና ግን እንዲህ ነው ክርስቲያኖች። እኛ የያዝነውን ይዘን የምንመሰጋገንበት ብቻ ሳይሆን ልክ ቅዱስ ጳውሎስ በመልእክቱ እንዳለው የኋላውን ትተን ወደፊት የምንሮጥበት ነው። ያለንን ነገር እያጠነከርን የሌለንን ነገር ለማግኘት ግን የምንዞርበት ነው። ቅድስና ማለት ይሄ ነው። ስለዚህ ጠራቸው፣ አሰማራቸው። መጨረሻም ላይ ሰዓቱ ሲደርስ 11 ሰዓት ልክ አንድ የወዛደር ወይም የቀን ሰራተኛ ደሞዙን በሚቀበልበት ሰዓት አዛዡን ጠራና ለሁሉም አንዳንድ ዲናር ስጣቸው አለ። ስንት ስንት ዲናር? አንዳንድ ዲናር ስጣቸው። እዛ ለሁሉም እንደየድርሻቸው ሲሰጥ ግን ያ ባለቤት ምን አለው? ከኋለኞቹ ጀምራል። 11 ሰዓት ከገቡት አርፍደው ከመጡት ሰዎች ደሞዛቸውን መክፈል ጀምራል። እና ቀድሞ የገቡት ሰዎች ወይንም ደግሞ ሰራተኞች ማጉረምረም ጀመሩ። አንደኛ እንዴት ከኛ እኩል ይከፈላቸዋል አሉ። እንዴት ከኛ እኩል ይከፈላቸዋል? ምክንያቱም እነሱ የቀኑን ሐሩር፣ የቀኑን ፀሐይ፣ የቀኑን ትኩሳት መች ነካቸው? አርፍዶ አይደል የመጡት አሉ። አንዳንድ ሰው የቅድስና ሕይወትን ለመኖር ዘግይተው የመጡት ሰዎች እግዚአብሔር ሲያከብራቸው ደስ የማይለው ሰው አለ። እኔ ይህንን ያክል ዘመን በሙሉ ቆይቼ ለምን የእነሱ ጸሎት ቀድሞ ይሰማል? እኔ ይህንን ያክል ሁሉ ዘመን ቆይቼ ለምን እነሱ ቀድሞ እግዚአብሔር አምላክ ያዳምጣቸዋል? ለምን አቤት አለሁላችሁ ይላቸዋል? እግዚአብሔር ይህን የሚያደርግበት የራሱ ምክንያት አለው። ክርስቲያኖች ስሙ። አርፍደው የመጡትን ደክሟቸው በዓለም በጣም አድርገው ጎስቁለው የመጡትን ሰዎች እግዚአብሔር የሚያደምጣቸው ተስፋቸው ጫፍ ላይ ስለደረሰ እሱም ቢዘገይባቸው ከእሱ እንዳይጠፉበት ስለሚፈልጉ፣ የዘለቁትን እስከ 11ኛው ሰዓት ማለትም በጊዜ ገብተው እስካሁን ጸንተው ያሉትን ግን ዝም የሚላቸው ዝም ለማለት ፈልጎ አይደለም። እንዲያውም አንዳንዶቹን ራሱ እኮ በቤተ ክርስቲያን ውስጥ የሚኖሩትን ሰዎች በመከራ በደንብ አያሻቸው። እየሰማችሁ ነው። በጣም እኮ የሚገርማችሁ ቤተ ክርስቲያን ውስጥ አንዳንድ ሰው ሲኖር ቅድስና ሕይወትን ለመለማመድ ሲሞክር በጣም በመከራ ይታሻል። በደንብ አድርጎ ነው ደግሞ የሚታሸው። ዓለም ላይ ያለው ሰው ደግሞ በእኛ ቋንቋ ፈታ ብሎ ነው የሚኖረው። ምንም መከራ ጭንቅ የለበት ምንም። እና አንዳንድ ሰው እንዲህ ይህ ቅድስና ምናምን ሕይወት የምንለው ግን ብዙ መዓትና ጉድ ያለበት ነው፣ ምን አለ ብተው ይላል። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? እስራኤላውያን በግብፅ ባርነት እያሉ 400 ዘመን በላይ በጣም በብዙ መከራ ግብፃውያን እንዲያሰቃዩቸው ያደረገው ጨክኖባቸው አይደለም፣ እሱን ግን በደንብ እንዲጠሩት ስለፈለገ ነው። ሰዎች በቅድስና ሕይወት ሲኖሩ ፈተናው ይበልጥ እነሱ ላይ ቀድመው የገቡት ላይ የሚበረታባቸውና የሚጸናባቸው እግዚአብሔርን በደንብ እንዲጠሩት ነው። ምናልባት ማን ያውቃል፣ እግዚአብሔር እኛ ፈተናዎቻችንን ያበዛብን በደንብ እንጠራው ፈልጎ ይሆን? በአፋችን ሳይሆን በልባችን አሰምተን እንድንጮህ ፈልጎ ይሆን? በጆሮአችን ሳይሆን በውስጣዊ ሕሊናችን ልባችንን ከፍተን እንድናደምጠው ፈልጎ ይሆን? ይሆናል እኮ እግዚአብሔር ማን ያውቃል። የመጀመሪያዎቹን ሳይሆን ኋለኞቹን አምጣልኛል። መክፈል ሲጀምር አጉረመረሙ እንዳልኳችሁ። ታዲያ ጌታ ምን አላቸው? ምን በደልኩኝ? ምን አጠፋሁ? ለእናንተ የተስማማችሁበትን አንድ ዲናር ሰጠኋችሁ፣ እነሱንም ደግሞ በገቡበት ጊዜ ላይ አንድ ዲናር ሰጠው፣ መቼ አጎደልኩባችኋል? እውነት ነው። እግዚአብሔር አምላክ ቀድሞ የቅድስና ሕይወት የኖሩትን ሰዎች ባከበረበት አርፍደው የመጡትን እንደኛ ኃጢአተኞቹንም ለማክበር አሁንም እግዚአብሔር አምላክ ፈጣን ነው። አሁንም ሊሰጥ ምንም እጁን አይሰስትም። አንዳንድ ደካማ የሆንን ሰዎችንን አርፍደው የመጡትን ሰዎች ለምን አርፍደው መጡ ሳይላቸው እግዚአብሔር እኛ አርፍደው ስለመምጣታቸው የምንወቅሳቸው። ምን የበደልኩት ነገር አለ? ምን ያጠፋሁት ነገር አለ? ያ የወይኑ ባለቤትም ደግሞ ጠንከር አረገና እንዲህ ብሎ ተናገረ፣ በገንዘብ የወደድኩትን ላደርግ መብት የለኝም አለ። እውነት ነው። እግዚአብሔር አምላክ ሕይወቱን ለመኖር የሚሞክሩትን ሰዎች፣ የሚጥሩትን ሰዎች እንዲሁም የኖሩትን ሰዎች ሊያከብርበት የሚፈቅድበትን መጠን እንደፈለገ ነው አይደለም? ነው፣ ምንም ጥርጥር የለም። እውነት ክርስቲያኖች የምንሞክር ሰዎች የቅድስና ሕይወትን ለመኖር እኮ ፍጻሜው ደርሶልን አንኑረው እንጂ በመሞከራችን ራሱ ዋጋ እንዳለው ታውቃላችሁ። ቅዱስ ዮሐንስ ዘሰዋስው ምን ይላል መሰላችሁ? ስለ ቅድስና ሕይወት፣ ስለ በእንተ ሰዋስው ወይንም ደግሞ ቅድስናን በመሰላል መስሎ ሲያስተምር ምን ይላል? እግዚአብሔር አምላክ ብርቱ ተዋጊዎችን ይወዳል አለ። ቀጠለና ምን አለ? ምንም እንኳን የቅድስናው ሕይወትን በመጨረሻ ለመኖር የሚችሉበትን ዘመን ባያዩ ለመኖር የሚያሳዩትን ጥረትና ትግል ግን አይቶ እግዚአብሔር አምላክ የሰማዕትነትን ክብር እኮ ሊሰጣቸው ይችላል። ምስክር ለመሆን የጣሩበትን ልክ። አንዳንዶቻችን እኮ አለመሆኑን አይተን ጥረታችንን እኮ ያቆምን ሰዎች አሉ። በቃ ትዕግስተኛ ለመሆን፣ ትሁት ለመሆን፣ ታዛዥ ለመሆን፣ በፍቅር በትህትና ለመኖር ሞክረን ከአቅማችን በላይ ወይንም ደግሞ ፈተናው ሲበዛብን እኛም የማይኖር ሕይወት እስኪመስለን ድረስ ስንቸገር መጨረሻ ላይ አይ ካልኖርኩትስ ብለን ለማቆም ያኮበኮብን ሰዎች ልንኖር እንችላለን። አናውቁም። እስካሁን ድረስ እንኳን የኖርናትን ሕይወት እግዚአብሔር አምላክ ያየዋል። ዋጋ ለመስጠት በዛች ሕይወት ላይ መኖራችንንና መሞከራችንን ለማየት በደንብ አድርጎ እግዚአብሔር አምላክ ይመላለሳል። በደንብ አድርጎ ያያል። ክርስቲያኖች እውነት በፍጹም በፍጹም እግዚአብሔር አምላክ የውጤቱ መጨረሻ ላይ እስካልደረስን ድረስ በሚለው ሂደታችንን ወዲያ ዞር በሉ የሚል አምላክ አይደለም። የመጨረሻውንም ውጤት ማየት ይፈልጋል። ሂደታችን ውስጥ ያለውንም መውደቅና መነሳትም ያያል። በደንብ አድርጎ ነው የሚመለከተው። ወድቀን ለመነሳት በምንጥርበት ልክ ነገ ልንኖረው ስላሰብነው መንፈሳዊ ሕይወት ብርታትና ጥንካሬንም ጭምር ይሰጣል። ስለዚህ አቆማቸው። በገንዘብ የወደድኩትን ላደርግ አልችልም ምን አላቸው? አዎ የእግዚአብሔር ገንዘቡ የሰው ልጆች ናቸው። የእግዚአብሔር ገንዘቡ መንግስቱ ነው። የእግዚአብሔር መንግስቱ ገንዘቡ ብቻ ሳይሆን ቅድስና ሕይወትም ገንዘቡ ነው። ሰው ስለጣረ፣ ሰው ስለሞከረ፣ ሰው ሕይወቱን ለመለማመድ ባሳየው ልክ ብቻ አይደለም ቅድስና ሕይወትን የሚያገኙ፣ ከእግዚአብሔርም ሲለምነው ጭምር። ቅድስና ሕይወት የሚለመን ነው። ለምን መሰላችሁ? ልበ አምላክ ቅዱስ ዳዊት በመዝሙር 62 ላይ ሲናገር እግዚአብሔር አምላክን ስለመጠማት፣ እግዚአብሔር አምላክን ስለመራብ ይናገራል። እና ምን ይላል መሰላችሁ? ጥቅሱን ላንብብላችሁ። በጣም የሚያሳዝንና እውነት ቅድስናን እንደዚህ አድርገን አይተነዋል የሚያስብል ነው። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ። እውነት እግዚአብሔር እንዲህ የሚጠማው ሰው አለ? እውነት እግዚአብሔርን እንዲህ የሚራበው ሰው አለ? ቅድስና እኮ ማለት ይሄ ነው። እውነት ክርስቲያኖች እግዚአብሔር የሚራብ ነው፣ የሚጠማ ነው፣ አብሮት ለመኖር የሚናፈቅ እኮ ነው። ሌላም ቦታ ላይ ልበ አምላክ ዳዊት ይላል እኮ አቤቱ ጌታ ሆይ ማደሪያዎች እንዴት የተወደዱ ናቸው ይላል። አደባባዮች ላይ መጣልን እመርጣለሁ ይላል። እውነቱን እኮ ነው። እግዚአብሔር በቅድስና መኖር እንኳን እኛ ቢያቅተን የኖሩት ቅዱሳን ጋር መጣል እኮ እንዴት መታደል እኮ እንደሆነ፣ ጽድቁን እንኳን እና መንግስቱን መሻትና መለመን እንኳን ቢያቅተን ሽተውትና ለምነውት የእግዚአብሔርን መንግስትና ጽድቅ ያገኙት ጋር መጣል መወደቅ እንዴት መታደል መሰላችሁ። መኃልየ መኃልይ ዘሰሎሞን ደግሞ ልጁ ምን ይላል? መኃልየ መኃልይ ምዕራፍ 5 ቁጥር 8 ላይ እንዲህ ብሎ ይናገራል። እናንተ ኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ንገሩት። ለእግዚአብሔር ከፍቅሩ የተነሳ የሚታመም አለ እንዴ? ረሃብ ያሳምማል አይደል? ጥም ያሳምማል አይደል? ፍቅርም እኮ ያሳምማል። ቅድስና ሕይወትን ለመኖር ከእግዚአብሔር ጋር በፍቅር ለመተሳሰር መሞከር ያሳምማል በደንብ አድርጎ። ተክለ ሃይማኖት ጻድቁ እኮ አንድ የግራ አገዳቸው ወደቀ ከጸሎት ብዛት ሲባል አያምም እንደ የግራ አገዳ መቆረጥ? እንኳን የግራ አገዳ መውደቅ ይቅርና ትንሽ እንኳን እኮ የስለት የቢላ ቁርጥማት እኮ እንዴት እንደምጠዘጥዝ እናውቀዋለን። ፍቅር ግን ሲያስጨክን እንዲህ ነው። በፍቅር ስትደሙ ግን እንዲህ ነው። በቃ ከእግዚአብሔር ጋር መኖር ቅድስና ማለት ይሄ ነው። ሁሉንም እንደየስራቸው ሰጠ፣ ሁሉንም እንደየአመጣጣቸው ከፈለ። ስለዚህ ክርስቲያኖች የመጣንበት ሰዓት የትኛው እንደሆነ ላናውቀው እንችላለን። የተገኘንበት ወቅት በየትኛው ሰዓት እንደሆነ ላይገባንም ይችላል። እግዚአብሔር በደጁ እንድንኖር፣ እግዚአብሔር በቤቱ እንድንገኝ ከፈቀደ፣ እሱ የጠራውን ሕይወት የኖሩትን ዜና ገድላቸውን እንድንሰማ ካሻ፣ እውነቴን እንደምላችሁ ክርስቲያኖች ጠርቶናል፣ መርጦናል። ቃሉን እያሰማን እንደሆነ አምነን ይሄ አይኖርም ብለን ከአቅማችን በላይ አግዝፈነው እኛ ልንኖረው አንችለውም ያለውን ቅድስና በጥቂቱ እንጀምሩ። የቅድስና የመጨረሻው ወይንም ደግሞ የበታችኛው እርከን ቅዱስ ዮሐንስ ዘሰዋስው መታዘዝና ትዕግስት ነው ይላል። ከመታዘዝና ከትዕግስት እንጀምር። እውነት ቅድስናን መኖር የምንፈልግ ከሆነ መታዘዝና ትዕግስትን ገንዘብ ማድረግ እንጀምር። የሁሉም ቅዱሳንን ሕይወት ተመልከቱት ክርስቲያኖች፣ ከመታዘዝና ከትዕግስት ነው የሚጀምሩ። የቅድስና የመጨረሻው ጥግ ደግሞ ፍቅርና ትህትና ነው። አያችሁት? አሁን ትሁት ለመሆን የምንሞክረው ትዕግስትና እንዲሁም መታዘዝ ሳይኖረን፣ ፍቅር እንዲኖረን የምንፈልገው መታዘዝና ትዕግስት ሳይኖረን። አትጥሉት፣ አንጥለው ክርስቲያኖች። በየጥቂቱ ማደግን በየጥቂቱ መሰላሉን እየወጣን ወደ እግዚአብሔር መቅረብን እውነት አንጥለው ክርስቲያኖች። ይሄ ሂደት፣ ይሄ ጉዞ፣ ይሄ ከእግዚአብሔር ጋር ወደ ላይ የምናደርገው ሂደት እሱ እኮ ነው ቅድስና ሕይወቱን የሚያሳምረው። እሱ እኮ ነው ቅድስና ሕይወቱን በደንብ ከእግዚአብሔር ጋር እየወደቁ መነሳቱ ራሱ ፍቅር እኮ ይጨምራል። እንኳን ከእግዚአብሔር ጋር ይቅርና እኮ ሰው የሚያገባትን ወይ ልታገባ የወደደችውን ሰው ብዙ ታሪክ ካላት ጥለው ለመሄድ ያ በጣም ቀላል ይሆናል። ከእግዚአብሔር ጋር እኮ አብሮ ወድቆ መነሳትን የለመደ ሰው በፍጹም በፍጹም ጥሎት ራሱ አይሄድም። ከእሱ ጋር ወድቆ መነሳትን የማይፈልግና በአንዴው መጨረሻው ላይ ግን መውጣት የሚፈልግ ሰው ግን ካለ ጥቂቱ ነገር አሳስቶት፣ ጥቂቱ ነገር ወደኋላ ስቦት ያስቀረው። ስለዚህ ይህን